ውድድራችን 3 ሳምንት ሲቀረው፣ 4 ሳምንት ሲቀረው የአስቸኳይ ጊዜ አዋጁ ታወጀ።
ሩጫችን ታላቁ ሩጫችን ግርማ ሞገሳችን ታላቁ
መጀመሪያ ያው የቴሌቪዥን production ከሀሳብ ነው የሚነሳው።
ታላቁ ሩጫችን ግርማ ሞገሳችን ታላቁ ሩጫችን።
ሜዳሊያ እኮ አልመጣም ማለት ውድድሩ በ50% ቀርቷል እንደማለት ነው።
ታላቁ ሩጫችን የኛ መለያችን ታላቁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ24 ሰዓት የቴሌቪዥን ስርጭት በተጨማሪ በተለያዩ ክንውኖች የቀጥታ ስርጭቶችን ለተመልካቾቹ ያደርሳል። ከነኚህ መካከል በርካታ ቁጥር ያለው ተሳታፊ የሚገኝበት የታላቁ ሩጫ በኢትዮጵያ አንዱ ነው። ሩጫ ውድድሩ የሚያዘጋጀው ታላቁ ሩጫ በኢትዮጵያና ዝግጅቱን በቀጥታ ስርጭት ለሕዝብ ያደረሰው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁነቱን እንዴት ከወኑት? በእሁድ ስፖርት መዝናኛ እንመለከተዋለን። አብራችሁን ቆዩ።
ያው እንደሚታወቀው እኛ ውድድሩን ፕላን ስናቅድ አንድ አመት ወስደን ነው የምናቅደው። ግን በዋናነት ብዙ እንቅስቃሴ የሚኖረው ምዝገባ ስንጀምር ነው። ያለፉትን 3 4 ዓመታት ምዝገባ የምናደርገው ሰኔ ላይ ነው። ውድድሩ ህዳር ሆኖ ማለት ነው፣ 6 ወር ሲቀረው። ስለዚህ ምዝገባ እናደርጋለን። ምዝገባ 40 ሺህ ሰው መዝግበን የጨረስነው በዛ ሰዓት ነው። እኛ ታላቁ ሩጫ ቢሮ እንዳያችሁት የ management team ኣችን አለ። በደንብ ብዙ ነገር ፕላን እናደርጋለን። የቦርድ ሰብሳቢ ኃይሌ አለ። ከኃይሌ ጋር important የሆኑ ጉዳዮች ላይ ውሳኔ እንዲሰጥ እናደርጋለን። ቻይና ሀገር 11 11ኛ ወር 11 ቀን ትልቅ የ commercial የ promotion ነገር ስራ ነበር። በዛ ምክንያት ሜዳሊያችን ከተሰራበት ወደሚጫንበት ሲመጣ 3 4 ቀን delay አለው። ስለዚህ አሁን ባለው ቅዳሜ ነው የሚገባው ነው የሚሉ እሑድ ሩጫ ሆኖ ያ ደግሞ ከዛ ከ customs እስክናወጣው ችግር አለ። ስለዚህ አሁን ምን አይነት alternative እንውሰድ የሚለው እሱን ቶሎ መወሰን አለብን።
ሜዳሊያ እኮ አልመጣም ማለት ውድድሩ በ50% ቀርቷል እንደማለት ነው። Whatever it is፣ ማንኛውንም ነገር ተከፍሎ ሜዳሊያው መምጣት አለበት።
እሺ፣ እኛ የሚቻለው
እሺ፣ የሚቻለው የማይቻለው አይደለም፣ የሚቻል ነገር ነው መሆን ያለበት። ሜዳሊያ ካልመጣ በቃ አለቀ።
በእኛ በኩል
ትንሽ የምጠራጠረው የቀዩ ሲነሳ አብሮ ግራው የ green ኡ እንዳይነሳ ነው እንጂ
Green ኡ እንዳይነሳ።
ግን ያው
ሰውን ለማስገባት sound ኡን በደንብ ስለሚሰማ በደንብ announce ማድረግ ነው።
ያን ከጨረስን በኋላ ተመሳሳይ እንግዲህ ያው አብረን ከኢትዮጵያ ብሮድካስቲንግ ኮርፖሬት ጋር ስራም የጀመርነው ኮንትራትም የተፈራረምነው አብሮ ለመስራት የቀጥታ ስርጭቱን ሰኔ ላይ ምዝገባው እንዳለቀ ነው። ስለዚህ ከዛ ጀምሮ እንግዲህ መሰናዶ ስናደርግ ነበር ማለት ነው።
ልክ live 2 ሰዓት ከ15 ሲጀመር ከእንትን ነው የምንጀምረው። አሌክስ፣ አንተ ጋር ነው የምንጀምረው። አንተ ጋር በ wide shot ከወሰድክ በኋላ በውድድሩን እንትን stand ሲሰራ ይገባል ማለት ነው።
ከ2:15 እስከ 2:45 ያለው ለአትሌቶቹ ላይ ብቻ focus የሚያደርግ ነው። ለሱ ልክ የአትሌቶቹ የሴቶቹ ሩጫ 2 ሰዓት ከ5 ይጀመራል።
ከታላቁ ሩጫ ሀሳቡ መጥቶ live እንዳለ ሲነገር ማለት ነው። እና መጀመሪያ ያው የቴሌቪዥን production ከሀሳብ ነው የሚነሳው እና ሀሳቡ መጣ። ሀሳቡን ተነጋገርንበት፣ እንዴት መስራት እንደሚችል ተነጋገርንበት። ከዛ በኋላ ቦታዎችን መምረጥ ጀመርን። ቦታዎች መረጥን። እያንዳንዱን ቦታዎች በትንሹ ስድስት የቀጥታ ስርጭት ጊዜያዊ ስቱዲዮ የሚቀመጡባቸውን ቦታዎች መረጥን። በዛው እነዚህን ቦታዎች ስንመርጥ የካሜራ location እና የምንወስዳቸውን ግብአቶች የምናገኝበትን ቦታዎች ነበረ የመረጥነው።
በከተማው ላይ፣ አዲስ አበባ ከተማ ላይ ያሉት እንደ ሳር ቤት፣ ሜክሲኮ አደባባይ፣ መስቀል አደባባይ፣ ጎተራ፣ ማሳለጫ ያሉት ቦታዎች ለ line of sight ም ለቀጥታ ስርጭቱም አመቺ ስለሆኑና አትሌቶቹንምና 10ሩን ኪሎ ሜትር ደግሞ በጥሩ ሁኔታ cover ለማድረግ ስለሚመቹ ከዛ አንጻር ነው ያንን ቦታ የመረጥነው።
እያንዳንዱ ቦታዎች ላይ ሙሉ የስቱዲዮ crew፣ ጊዜያዊ ስቱዲዮ ተቀምጦባቸው ሙሉ equipment መሳሪያዎቹ ሙሉ ኖረው ማለት ነው live መስራት እንደምንችል ከቴክኒክ ባለሙያዎች ጋር ተነጋግረናልና።
20 ካሜራዎችን ተጠቅመናል። ከነዚህ 20 ካሜራዎች በተጨማሪ የቀጥታ ስርጭቱን ወደ ዋናው ስቱዲዮ ለማድረስ የ microwave link ተጠቅመናል። አንድ ደግሞ ቀጥታ በሳተላይት በ DSNG በሚባል መሳሪያ ሳተላይት ቀጥታ ስርጭት ተጠቅመናል ማለት ነው። እነዚህ ስድስት በተመረጡ ቦታዎች ላይ እነዚህን 20 ካሜራዎችና አራት ተንቀሳቃሽ ስቱዲዮዎች ስንጠቀም እነዚህ የምስልና የድምፅ ቅንጅቶችን በ technical crew በተመራው technical crew አንድ ላይ በመሆን ስርጭቱን ድምፅና ምስልን ወደ ስቱዲዮ እናደርሳለን።
እያንዳንዱን መሳሪያ test እናደርጋለን። ያው ከምስል ጥራት፣ ከድምፅ ጥራት test እናደርጋቸዋለን። ካሜራዎቻችንን ስናስቀምጥ የትኛው ካሜራ ምን ለመያዝ ነው እዚህ ቦታ የተቀመጠው፣ ያኛው ካሜራ ምን ለመያዝ ነው እዚህ ቦታ የተቀመጠው በሚል እንደዛ ሀሳቤ ነው የምናስቀምጠውና ወሳኙ ካሜራ setup ነው። ካሜራ setup ኡን የምፈልገውን ነገር የማገኝበትን ቦታ መርጬ ነው የማስቀምጠው። Wide shot ነው የምፈልገው፣ close ነው የምፈልገው፣ medium ነው የምፈልገው፣ የትኛውን ምንድን ነው የምፈልገው የሚለውን በማሰብ ካሜራ setup የምናስቀምጠው በዛ ነው።
እነሱን ያዝ አይደለ? እዛው አሁኑ አጠገብ ላይ profile ስለሚይዝ እነሱ starting ይሰራል።
እንዴት ናችሁ? ሰላም
እንደምን ነሽ? ሰላም ደህና ነሽ?
ደህና ነኝ። እሺ፣ እንዴት እየሄደ ነው?
እንዴት ነው? እየሰራን ነው። ያው
ምንድን ነው እንግዲህ እዚህ ከዚህ የሚዘረጋው ገመድ ምንድን ነው?
አሁን እንዳለ የዚህ ማስጀመሪያና ማስጨረሻው የአምስት ካሜራ ግብአቶች አሉን ጠቅላላ። አሁን እነሱ የ triaxial ኦቹን እየዘረጋ ነው ከዳይሬክተሩ ጋር እየተነጋገርን።
ይሄኛው እንግዲህ ዋናው process የሚደረግበት unit ነው። አቶ አለሙ፣ ምንድን ነው እያደረክ ያለው?
Already ቦታዎቹን assign እያደረግኩ ነው ያለሁት። ካሜራ የሚቆምበትን ቦታ ላይ መነሻና መድረሻ finishing ኡ የት እንደሆነ እየነገርኳቸው ነው።
ስለዚህ እነኚህ line ኦች ከካሜራ ጋር የድምፅና የምስል ግብዓት የሚያመጡ ናቸው ልንል እንችላለን። ከየት ጋር ነው የሚገናኘው?
ይሄ እንዳለ wall box አለን የካሜራ። እነኚህ የምታያቸው የስድስት ካሜራ triaxial ካሜራ የሚገባባቸው ናቸው። አዎ፣ እነሱ ስድስት የ triaxial ናቸው። እነኚህ ኦዲዮ ሲሆኑ external ቪዲዮ ካሉ ደግሞ በእነኚህ ከላይ የቪዲዮ በ BNC መልክ ተገናኝቶ ይገባል። እንደም ሰላምዬ እባክሽ ስራ ላሰራሽ አገሽኝ። ይሄንን ጫፍ ይዘሽ እዛ ትሄጂልኛለሽ።
ማለት አንደኛው ካሜራ
አንዱ ካሜራ የሚሆንበት ነው። አዎ፣ እሱን እየተረተርሽልኝ ሂጂ።
እንግዲህ ክቡራን ተመልካቾቻችን፣ ይህ ገመድ በመስቀል አደባባይ በሚገኘው ጊዜያዊ ስቱዲዮ ላይ የሚታሰር ይሆንና የአንድ ካሜራ ግንኙነትን የሚያደርግ ገመድ ነው የሚሆነው። ከካሜራው ድምፅና ምስል መገኘት ከጀመረ በኋላ ወደ ተለያዩ የ signal ፍለጋ ጉዳዮች የሚገባው ከዛ በኋላ ነው። ይህ ከምትመለከቱት ካሜራ ጋር ግንኙነት እንዲያደርግ ይደረጋል። ከዛ በኋላም ድምፅና ምስልን ከተገኘ በኋላ ነው እንግዲህ signal ተፈልገው ከሳተላይት ጋር ግንኙነት ተደርገው ወደ ማሰራጨት የምንገባ።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኩል የመስመር ዝርጋታና የቀጥታ ስርጭቱን ለማስተላለፍ ተገቢውን ዝግጅት አከናውኗል። በየማሰራጫ ጣቢያዎች ዝግጅቱን የሚያቀርቡ ጋዜጠኞች ቦታቸውን ይዘዋል። በታላቁ ሩጫ በኩል በተመሳሳይ ዝግጅቱ ተጠናቋል። ሩጫው የሚጀመርበት ቀን ህዳር 11 እሁድ ማለዳ።
16ኛው ታላቁ ሩጫ በኢትዮጵያ መስቀል አደባባይ መነሻውን አድርጎ ይካሄዳል። እንግዲህ ይህ ውድድር ደህንነቱ እንዲጠበቅ በመታሰብ በሁሉም የመስቀል አደባባይ መግቢያዎች በጣም ጥብቅ ፍተሻ እየተደረገ ነው የሚገኘው። እኔም እንግዲህ እንደምትመለከቱት ተፈትሼ ወደ ሩጫው እየገባ ነው የሚገኘው።
ደህንነትን የ security ን በተመለከተ ደግሞ ያው ዘንድሮ እንደሚታወቀው ውድድራችን 3 ሳምንት ሲቀረው፣ 4 ሳምንት ሲቀረው የአስቸኳይ ጊዜ አዋጁ ታወጀ። ያ መታወጁ የአስቸኳይ ጊዜ አዋጁ ላይ አንዱ ህዝባዊ ስብሰባን ይከለክላል። ስለዚህ እሱም ደግሞ ሌላ ለእኛም ስጋት ነበረ፣ ለሌላውም ለተሳታፊው። ስለዚህ ከመንግስት ጋር እንደገና ውይይት ማድረግ አለብን፣ የእኛን ይነካል ወይ፣ ስፖርትን ይነካል ወይ ብለን። ስለዚህ ዘንድሮ እንደውም ካምና በተሻለ የውድድሩ ፍቃድ 2 ሳምንት ሲቀረው ነው የተፈቀደልን። ይሄ የታወቀ የስፖርታዊ ውድድር ነው። ለህዝቡ ያለው ፋይዳ ሰፊ ነው። ቱሪዝሙን ይነካል። ስለዚህ ፍቃድ ከ2 ሳምንት በፊት ተፈቀደልን። ያ ማለት እንግዲህ ብዙውን ነገር ስራ አስተካክለን ለመስራት እንድንዘጋጅ ያግዘናል ማለት ነው።
ክቡራን ተመልካቾቻችን፣ አሁን የምገኘው መስቀል አደባባይ ሩጫው የሚጀመርበት ቦታ ላይ ነው። እንግዲህ ከተሳታፊዎች ጋር ነው የምገኘው። ዘንድሮ ለየት ባለመልኩ ታላቁ ሩጫ በኢትዮጵያ ቀይ ኖት አረንጓዴ በሚል መርህ ነው እንግዲህ ውድድሩን እያካሄደ ያለው። እዚህ አጠገቢያ የሚገኙ ተሳታፊዎችም ቀይና አረንጓዴ ለብሰው ነው የሚገኙት። ቀይ የለበስከው ለምንድን ነው?
ያው እነሱ አዳካሚዎች ናቸው። እነሱ ያዳክሙልኛል፣ እኔ አንቀለቅለዋለሁ። ንፋስ አለ ደግሞ ወደረቀዋለሁ።
ስለዚህ ከአንድ ሰዓት በታች ትገባለሁ ብለህ ነው ቀዩን የለበስከው።
30 ደቂቃ እያለ።
ስለዚህ በኦሎምፒክ በሚቀጥለው እንጠብቃለና 10 ኪሎ ሜትር።
ወርቅ።
መልካም። አረንጓዴ ለባሾች?
ኃይሌ እንዳይቀየመኝ እንጂ ሪከርዱ ልሰብር አስቤያለሁ።
ይሄ የቀይና የአረንጓዴ መነሻ ስርዓት የጀመርነው በሁለት ምክንያት ነው። አንደኛው እንደዚህ ብዙ ስፖርት የሚሰሩ አቅሙ ያላቸው fit የሆኑ ሰዎች ሩጫው ላይ መሮጥ አልቻልንም፣ ብዙ ሰው ከፊታችን ይገባብናል እና መሮጥ አልቻልንም የሚል ሀሳብ ያቀርቡ ነበር። ሌላ ሁለተኛው ትልቅ የመሳተፍ ውድድሩ ላይ መሳተፍ ፍላጎት አለ። እኛ 42 ሺህ ላይ ዘግተን 8 ሺህ፣ 10 ሺህ ሰው እስከ 50 ሺህ ሰው መመዝገብ እንችል ነበር። እንዳንመዘግብ መንገዱ አይበቃም፣ ሰው አልበቃንም፣ መሮጥ አልቻልንም ይላል። ስለዚህ ይህን ነገር ስንጀምር የቀዮቹን ከአንድ ሰዓት በታች መጨረስ የምትችሉ ቀድማችሁ እናስገባለን። ስለዚህ ቀይ ለባሾቹን አስተካክለን መንገዱ ተስተካክሎ sign አድርገን ምልክቶች ተደርገው መጥተው ከፊት እንዲገቡ አደረግን። ያ ማለት ውድድሩ ሲጀመር ምንም ከኋላ ያለው ይሄ ቀስ እያለ በየሙዚቃው ጣቢያው እየቆመ እያረፈ ሙዚቃ እየሰማ እየጨፈረ የሚሄደው ሰው አይዛቸውም ማለት ነው። ስለዚህ እነሱን ፊት በማድረጋችን ቶሎ ሄደው ይጨርሳሉ። ሁለተኛው ደግሞ እንደዚህ ለያይተን መጀመር ከቻለን የሚቀጥለው ዓመት ሰውን መጨመር ይቻላል። ስለዚህ ቁጥሩንም ለመጨመር ጥሩ ነው የሆነው።
ለፊት የማይጎዳ ቀለም እንደሆነ ነግሮኛል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን 16ኛው ታላቅ ሩጫ በኢትዮጵያ ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ ይጀምራል። አሉ ውድድሩ ተጀመረ።
ክቡራን ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን 16ኛው ታላቁ በሩጫ በኢትዮጵያ በቀጥታ ስርጭቱን ወደ እናንተ በማድረስ ላይ ይገኛል። ባልደረቦቼ እንደምትመለከቷቸው ጊዜያዊ ማሰራጫ ጣቢያ መስቀል አደባባይ ከሚገኘው ማለት ነው በቀጥታ ዝግጅቱን ወደ እናንተ በመምራት ላይ ይገኛሉ። እንደ መስቀል አደባባዩ ጊዜያዊ ስቱዲዮ ሁሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አምስት ቦታዎችም ጊዜያዊ ጣቢያን በመክፈት ነው ይህንን ዝግጅት ወደ እናንተ እያደረሰ የሚገኘው። ለገሃር፣ ሜክሲኮ፣ ሳር ቤት፣ ግሎባል አካባቢና እንዲሁም ጎተራ ላይ የተለያዩ ጊዜያዊ ጣቢያዎችን በመክፈት ዝግጅቱን በቀጥታ ለእናንተ እንዲደርስ እያደረገ ይገኛል።
ተመልካቾቻችን
ቻችን 16ኛው የቶታል ታላቁ ሩጫ በኢትዮጵያ ውድድር እንደምትመለከቱኝ ቀይና ቢጫ መለያ ያደረኩት፣ ይሄ ደግሞ 10 ኪሎ ሜትሩን አንድ ሰዓት ባነሰ ጊዜ ውስጥ መጨረስ ይኖርብኛል።
በአሁን ሰዓት ሳር ቤት አካባቢ እንገኛለን። ከመነሻው 4 ኪሎ ሜትር ያክል ርቀት ላይ።
ሰባት ነገሮችን ማየት እና ከሰባቱ አንዱን እየመረጡ on air ማውጣት decision ነው፣ ውሳኔ ይፈልጋል። በትኩረት ማየት ይፈልጋል። እያንዳንዱ source ኡን ማየት ይፈልጋል። እያንዳንዱን source ready ማድረግ ይፈልጋል። በሰዓት የተገደበላቸው ነው የሚገቡበት ሰዓት። እያንዳንዱ ቦታ ላይ ያሉ ጋዜጠኞችም እያንዳንዱ የሚወሰደውም በሰዓት ነው እና ከዚህ ከስቱዲዮ ሰባት source ኦች አሉ። ሰባቱም source ኦች እዚህ ስቱዲዮ ነው የሚደርሱት። እያንዳንዳቸውን communicate ማድረግ ይፈልጋል። እያንዳንዳቸውን ready ማድረግ ይፈልጋል። ከስድስቱ ከሰባቱ እየተመረጠ አየር ላይ ሲወጣ ቀጣዩን ready ማድረግ ይፈልጋል። ስለዚህ event ኦች ማምለጥ የለባቸውም። ሰው ማግኘት ማየት ያለባቸውን ነገሮች ዳይሬክተሩ ነው እዚህ ጋር ቁጭ ብሎ ከሰባት source ኦች ውስጥ እየመረጠ on air የሚያወጣውና የ live ስራ በቃ አንዴ ያመለጠ ነገር ለማግኘት ያስቸግራል።
ሯጮቹ ከመስቀል አደባባይ ተነስተው በሜክሲኮ አድርገው በሳር ቤት አድርገው አሁን ጎተራ አካባቢ ደርሰዋል።
ታላቁ ሩጫ የኛ መገለጫ፣ ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ
ሙሉጌታ ክፍሌ ደግሞ አሁን ወደ መጨረሻው ኪሎ ሜትር ይገኛል። 8ኛው ኪሎ ሜትር ላይ
ተሳታፊዎች እንግዲህ ረጅም ርቀት ወጥተዋል። እስቲ አንዴ ለሞራላችሁ።
አሁን ይሄ ሰባት ቦታዎችን ነው የሰራ ነው እና የሰባቱን ቦታዎች በ material ም በሰው ኃይልም በቃ ብቁ ነበሩ። ይህን ለማሰራጨት ብቁ ነበሩና አንዳቸውም ጋር የቴክኒክ failure አላጋጠመም። አንዳቸውም ጋር miss የተደረገ ነገር የለም እና ይሄንን source በአንድ ጊዜ ወደ live ማምጣት ትልቅ ስራ ነውና የድርጅቱ አቅም ትልቅ ነው። ለ live ያለው አቅም ይሄ ነው። በዚህ ነው መግለጽ የሚቻለው ማለት ነው።
ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ።
ከታላቁ ሩጫ አዘጋጆች ጋርም ያደረግናቸው ዝግጅቶች order እስከ ማውጣት፣ rundown ነው የምንለው እኛ፣ እሱን እስከ ማውጣት በሰዓት የተከፋፈለ ነው። እንደውም በሰከንዶች ነው የተከፋፈለው እና እነሱን ራሱ miss ሳናደርጋቸው አየር ላይ ነው የወጣ ነው። ስለዚህ ተናበን ነው የሰራ ነው። ሲጀመር ጀምሮ ከፋፍለናቸዋል በሰዓት፣ የት ጋ ምን አትሌቶቹም የት እንደሚደርሱ፣ የት ጋ ጋዜጠኛ እንደሚገባ በዛ ሰዓት ምናምን ሁሉ ከፋፍለን ነው እና እነዚህን እንትኖች ያወጣናቸውን order ኦች በቃ በጥሩ መልኩ smooth በሆነ መልኩ ነው የሰራናቸው እና ይሄ ትልቁ ስኬት ነው።
ሁለታችንም ጋር ለማስተካከል ለመስራት ጥሩ ፍላጎት ነበር። ብዙ ተቀራርበን ሰርተናል። እንደውም በአሁኑ የተሰማን እንደውም ብዙ መስራት አለብን ወደፊት። ድሮ ብዙ script detail የሆነ ዝርዝር ስራ ዝግጅት ላይኖር ይችላል። ምክንያቱም በአጭር ጊዜው ነው ፍቃዱንም አግኝተን ወደዛ የምንገባ። አሁን ግን ሰዓቶችን መጠበቅ ጀምረናል። ያስቀመጥናቸውን ሰዓቶች በየደቂቃው ባልነው በሰራነው ባቀድነው መሰረት ሄደ ወይ?
እኔ ሌላ ቢኖር ብዬ የማስበው ወይንም ምንድነው ድሮን ተጠቅመናል። አሁን በዚህ በታላቁ ሩጫ ላይ ለየት ያለ ነገር ሌላ ድሮን ነው። ድሮን ተጠቅመናል። ግን ድሮኑ ያው መስቀል አደባባይ ብቻ ነው የነበረው። ከዛ ባለፈ መልኩ አልሄደም እና ቢቻል በሙሉ እንትኑን route ኡን ተከትሎ የሚሄድበት ነገር ቢኖርና በዛው ከተማችንን promote የምናደርግበት ነገር ቢኖር ኖሮ ጥሩ ነበረ። ግን ያ አልሆነም። እዛው አካባቢ ነው የሰራ ነው። ይሄኛው ነው ትንሽ እንጂ ሌሎቹ በታሰበላቸው ነው ታቅደው በታሰበላቸው ጊዜ የተፈጸሙትና ጥሩ ነበረ። ይሄ ለእኛ ጥሩ ነገር ነው።
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መመኪያችን ነው። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መመኪያችን ነው። ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ። ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ። ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን። አረንጓዴ፣ ቢጫ